ሰላም የዮሐን ቲፕስ ተከታታዮች፣ እንኳን ወደ ቻናሌ በደህና መጣችሁ። ዛሬ የ YouTube channel አከፋፈትና እንዴትስ ቪዲዮ upload እንደምናደርግ እናያለን። እንግዲህ በመጀመሪያ የ YouTube channel ለመክፈት ያሰባችሁ ጀማሪ YouTuber ካላችሁ ኢሜይል ያስፈልገናል። ስለዚህ from scratch ነው እንግዲህ እዚህ ጋር የማሳያችሁ። ቀጥታ Gmail ውስጥ እንደምታዩኝ ገብቻለሁ። የሚጠይቀኝን መረጃዎችም እየሞላውኝ ነው። First name፣ last name እየሞላው ነው። እንደዚሁም ደግሞ user name ወይንም ደግሞ የኢሜይል ስምሽ ምን ይሁን ብሎኛል። እንደምታዩት እሱን ሞልቼ next ብያለው። Next በምትሉበት ሰዓት ስልክ ቁጥራችሁን እንድታስገቡ ያደርጋችኋል። ስልክ ቁጥር ታስገባላችሁ። ከስር ያሉትን መረጃዎች በሙሉ ታስገባላችሁ። ልክ መረጃውን አስገብቼ ከጨረስኩ በኋላ next እለዋለሁ። ቀጥታ የሚመጣው ምንድነው? Privacy agreement ኣቸውን ነው። I agree እላለሁ። ልክ በዚህ መልኩ እንግዲህ Gmail ኣችንን እንከፍታለን ማለት ነው። አዲስ Gmail account እንከፍታለን። ይህንን Gmail account ከከፈትንም በኋላ እንደምትመለከቱት ኢሜይሉን ከፍቶልኛል። Username ን እዚህ ጋር display ያደርግላችኋል። ቀጥታ ምንድን ነው የማደርገው? ሌላ tab እከፍትና YouTube ደግሞ ቻናል መክፈት ላይ እንሄዳለን ማለት ነው። ልክ YouTube ላይ ስትገቡ sign in የምትለዋን button በመንካት ወደ YouTube እንዲያስገባችሁ ኢሜይላችሁን ተጠቅሞ ወደ YouTube ያስገባችኋል። ስለዚህ sign in ትሉታላችሁ። ይኸው እኔ sign in ብዬው ገብቷል እንደምትመለከቱት። ከዛም በመቀጠል avatar ኤ ላይ click በማድረግ create channel የሚለውን click አደርጋለሁ። Create channel ስትሉት ስም ይሰጣችኋል። እዚህ ጋር ስም የሚያመጣው ቀጥታ ከኢሜይሉ ላይ የወሰደውን ነው። ነገር ግን channel name ስለሆነ የምፈልገው እቀይረዋለሁ። በመቀጠልም create channel እንላለን። ልክ create channel ብላችሁ ስትገቡት በምታዩት ሁኔታ የ YouTube ቻናላችሁ ይከፈታል። ነገር ግን እንደምታዩት ምንም አይነት profile የለውም፣ profile picture ወይንም ሎጎ የለውም። ስለዚህ customize channel ብለን እናስተካክላለን። Customize channel የምንለው ውስጥ ላይ ያሉትን channel art ኣችንን፣ logo ኣችንን ለማስገባት ነው። ልክ በምትገቡበት ሰዓት layout ላይ እንደዚህ የሚያሳያችሁ ነገር አለ። Channel trailer አለ። Feature video like ለ advertiser የሚጠቅማችሁ subscribe እንድታገኙ ብዙ መረጃዎችን ይሰጣችኋል። ዛሬ ግን ሳላንዛዛው ቀጥታ ባጭሩ እንዴት እንደምንከፍት ነው የምናየው። ስለዚህ branding ላይ እንገባለን። Branding ላይ ገብተን የምንፈልገውን ሎጎ እንመርጥለታለን። ሎጎ እዚህ ጋር ስትሰሩ ወይንም ዲዛይን ስታደርጉ የ YouTube ratio ም ብትጠቀሙ ያቀለላችኋል። ምንም የሚቆራርጥባችሁ ነገር አይኖርም። ስለዚህ ሎጎዬን አስገብቻለሁ። በመቀጠል ደግሞ channel art ነው። 2048 በ1152 pixel የሆነ ነው already design የተደረገው። ስለዚህ select አደርገዋለሁ። እሱንም እንደምታዩት ምንም የሚቆራረጥብኝ ነገር የለም። የማይቆራርጠው ምንድን ነው? የ YouTube የሰጠኝን requirement ratio ተጠቅሞ ዲዛይን ስለተደረገ ነው። ሌላኛው ደግሞ እዚህ ጋር እንመጣና watermark ቪዲዮችን entire video ላይ የእኛን subscribe ለማድረግ በሚነኩበት ሰዓት የሚመጣላቸው avatar ወይንም ሎጎ ይሆናል። So እሱንም እመርጣለሁ። So ስለዚህ የምፈልጋቸው ነገሮች በሙሉ በእንደዚህ መልኩ አስገብቻለሁ። የምፈልገው ደግሞ ይህንን ነገር entire video ላይ እንዲገባ ስለሆነ entire video ማለት ሁሉም ሙሉ ቪዲዮ ተጀምሮ እስኪያልቅ ድረስ and then publish እንለዋለን። ከቸኮልኩባችሁ በጣም ይቅርታ፣ ፈጠን ፈጠን እንዲል ነው ለእናንተ እንዳይንዛዛባችሁ። ስለዚህ publish ካልነው በኋላ ገብተን በምናይበት ሰዓት ሁሉም ነገሮች የተስተካከሉ ስለሆኑ በዚህ መልኩ dashboard ኣችንን ያሳየናል። ከላይም avatar ኣችሁ ላይ ገብታችሁ your channel ብላችሁ ብትገቡ እዚህ ጋር በምታዩት በሚያምር ሁኔታ ቻናላችሁ አምሮበት ተቀምጧል።
Description ኦችን፣ ሌሎች ነገሮችን እናንተ አስገቡ። በመቀጠል ወሳኙ ነገር ምንድን ነው? Monetization tab ላይ ነው። Monetization tab ላይ ስትሄዱ location ኣችሁ ካልተቀየረ you are not eligible ነው የሚለው። ስለዚህ ኢትዮጵያ partner ስላልሆነች partner የሆነ አንድ ሀገር መርጠን እናስገባ። Let's say ካናዳ ልበለው። ይሄኛውን ካናዳ ብዬ location ኑን ወይንም country of residence ኡን አስቀምጣለሁ። And then በመቀጠል keyword ኣችን ላይ የቻናል ስማችሁን ብታደርጉ ጥሩ ነው። ይህ መሆኑ ጠቀሜታው ምንድን ነው? Search ተደርጎ ቻናል ስማችሁ search በሚደረግበት ሰዓት ከፊት ለፊት pop up እንዲሆን ወይንም ከፊት ለፊት እንዲመጣ ይጠቅማችኋል። ስለዚህ እኔ keyword ኦቹን አስገባሁኝና ምን እለዋለሁ? Save እለዋለሁ። ልክ save ስትሉት monetization tab ላይ እንደምታዩት እነዚህ ነገሮች ይመጣሉ። Two step verification ደግሞ ምን እናደርጋለን? Turn on እናደርጋለን። ቻናላችንን እዚህ ጋር ነው ሙሉ secure ወይንም set አድርገን መጨረስ ያለብን። ልክ እሱን ስትሉት ኢሜይላችሁ ጋር redirect ያደርጋችሁና password ኣችሁ እንድታስገቡ ይጠይቃችኋል። ስለ two step verification ከዚህ በፊት የተሰራን ቪዲዮ ስላለ ቻናሌ ውስጥ ገብታችሁ ማየት ትችላላችሁ። እዚህ ላይ ከፈጠነባችሁ። Password ኣችሁንም አስገብታችሁ ስትጨርሱ next በሉት። ልክ next ብላችሁ ስትገቡ ይሄኛው device ነው ወይ ይላል። በአጋጣሚ እኔ የያዝኩት apparatus ይሄንን ይመስላል። ስለዚህ ስልክ ቁጥር detect ያደርግልኛል። Text እንዲያደርጉልኝ ነው የማደርገው። So text እንዲያደርጉልኝ send እላለሁ። ስለዚህ የሚሰጧችሁ number አለ። በአስገባችሁ ስልክ ቁጥር G number ሯ እሷን አስገብታችሁ next ትሉታላችሁ። ይህንን የምታገኙት G number ስልካችሁ ውስጥ ነው። በመቀጠልም ይሄኛው ኢሜይል ከስልካችሁ ጋር connect ሆኗል፣ turn on ይሆንላችሁ ወይ ይላል። ያ turn on ይሆንልኝ እንላለን። ስለዚህ እዚህ ጋር እንደምትመለከቱት two step verification on ሆኗል። And then ደግሞ monetize በምሆንበት ሰዓት አሳውቀኝ የሚለውን notify me when I'm eligible የሚለውን click አደርጋለሁ። ስለዚህ monetization ላይ መጨረስ ያለባችሁ ነገር ጨርሳችኋል። እንደዚሁም ደግሞ location ኣችሁን አስተካክላችኋል። መርሳት የሌለባችሁ ቻናሉን እንደከፈታችሁ አገር መቀየራችሁን አትርሱ። በመቀጠልም ቪዲዮ እንዴት upload እንደምናደርግ እናያለን። እዚህ ጋር የመጀመሪያ ቻናል ስለሆነ upload የሚለው ከላይ እንደምታዩት እዛ ውስጥ ገብተን ያዘጋጀነውን ቪዲዮ ማስገባት እንጀምራለን። ቪዲዮ ስታስገቡ ለሁልጊዜም እንዲጠቅማችሁ title እና description ስጡ። እዚህ ጋር upload እያደረግኩኝ ያለሁት sample ቪዲዮ ስለሆነ ለእናንተ ለማሳየት ብቻ የተወሰኑ ነገሮችን ነው የምጽፈው ወይንም description ላይም title ላይም የማስገባው። እናንተ title ኣችሁ በሰዎች በቀላሉ የሚገኝ፣ ብዙ ሰዎች ምን search ያደርጋሉ የሚለውን ነገር በማየት ብታስገቡ ብዬ እመክራለሁኝ። በመቀጠል thumbnail ትመርጣላችሁ። እንደዚሁም playlist ያስመርጣችኋል። ምንም አይነት playlist create የተደረገ የለም። ስለዚህ not made for kids ብዬ ሌሎች ነገሮችን እንዲህ በምታዩት መልኩ YouTube ቻናሉን Upload እያደረግኩት ያለውን ቪዲዮ set አደርጋለሁ። በመቀጠል video element፣ add cards፣ ከዚህ በፊት ያስገባችሁት ቪዲዮዎች ካሉ እንደ featuring እንዲገቡ ማድረግ ትችላላችሁ። Next ስትሉት copyright check ይላል። ምንም አይነት copyright የለበትም። Next እንለዋለን። እዚህ ጋር መርሳት የሌለብን ነገር የለቀቅነው ቪዲዮ ያስመርጠናል። Private ይሁን unlisted፣ public ይሁን ይላል። Public፣ ሁሉም ሰው እንዲያየው public ይሁን እንልና publish እንለዋለን። ያው dashboard ኡ ላይ ስትመጡ ቪዲዮውን upload አድርገን ጨርሰናል። ስለዚህ ቻናል አከፋፈት ቀላል እንደሆነ ተስፋ አደርጋለሁ። ካከፋፈቱ እስከ ቪዲዮ upload እንዴት እንደሚደረግ አይተናል። በቀጣይ በሌላ ቪዲዮ በሌላ ሀሳብ እስክንገናኝ ሰላም ሁኑ እያልኩኝ subscribe እና share ማድረግ አትርሱ።